ሰላምታዬ ለሁላችሁም ይድረስ። ፍቅረ ገብርኤል ነኝ። ዛሬም በሌላ ቪዲዮ ተገናኝተናል። በዛሬ ቪዲዮአችን የማፊያ ቡድን አባል ለመሆን የሰው ነፍስ ስለሚገብሩና ሀገራቸውን አልፎ አሜሪካን ስላስጨነቁ የማፊያ ቡድኖችና እነዚህን በደም የሰከሩ ማፊያዎች ለማጥፋት ሀገራቸውና ፕሬዚዳንታቸው ስለወሰዱት እርምጃ ይዤላችሁ ነው የመጣሁት። እስከ ቪዲዮ መጨረሻ ከኔ ጋር ቆዩ። በልምላሜ የተሞላች የምድር ገነት የሆነች፣ በኋላም በፖለቲከኞችና በጉልበተኞች የጦር ውጊያ አውድማ የሆነች፣ እንደ አውሮፓውያን አቆጣጠር በ1972 ዓ.ም. 12,000 የሚሆኑ ዜጎቿን በእርስ በርስ ጦርነት ያጣችና ከ1 ሚሊዮን በላይ የሚሆኑ ዜጎቿን ወደ United States of America ና ወደ ተለያዩ የደቡብ አሜሪካ ሀገራቶች በስደት ስለበተነችው ስለ ደቡብ አሜሪካዊቷ ሀገር ኤል ሳልቫዶር ነው እያወራኋችሁ ያለሁት። የኤል ሳልቫዶር ሕዝብ ልክ እንደኛ እንደ ኢትዮጵያውያን ሁሉ በባህል፣ በዘር፣ በጎሳ እና በሃይማኖት የተሳሰረ ማህበረሰብ ነው። በ February 2021 በተደረገው ጥናት መሰረት የኤልሳልቫዶር ህዝብ 43.3% የሚሆነው የካቶሊክ እምነት ተከታይ ሲሆን 33.9% የሚሆነው ደግሞ የፕሮቴስታንት ሃይማኖት ተከታይ መሆናቸው ቢታወቅም፣ ልክ በእኛ በሀገራችን በኢትዮጵያ በድብቅ በየመንደሩና በአንዳንድ ቦታዎች እንደሚደረገው የባዕድ አምልኮ ሁሉ አብዛኛዎቹ ኤልሳልቫዶራውያን በእንግሊዝኛው Grim Reaper፣ በራሳቸው በስፓኒሽ ቋንቋ ደግሞ ሳንታ ሞርቴ የምትባል፣ ወደ ሀገራችን ቋንቋ ወደ አማርኛ ስንመልሰው ደግሞ መልአከ ሞት የምትባል ጣዖትን በማምለክ በመላው ደቡብና ሰሜን አሜሪካ በስፋት ይታወቃሉ። እነዚህ ኤልሳልቫዶራውያን እንደ አውሮፓውያን አቆጣጠር በ1972 ዓ.ም. በሀገራቸው በነበረው የእርስ በርስ ጦርነት ምክንያት አብዛኛዎቹ ወደ ሰሜን አሜሪካ በመሰደድ መኖሪያቸውን በዛ አድርገዋል። መኖሪያቸውን ባደረጉበት በሰሜን አሜሪካም ተሰባስቦ ስራ ለመስራትና ራሳቸውን ለመከላከል ሲሉ እነዚህ በባህል፣ በሃይማኖትና በዘር የተሳሰሩ ማህበረሰቦች M 13 የሚባል ቡድን ያቋቁማሉ። ይሄ ቡድን ብዙም ሳይቆይ የተቋቋመበትን ዓላማ ትቶ ወደ ወሮ በላነት ቡድን ተቀየረ። የዚህ ቡድን መስራቾችና አባላት ከሀገራቸው ሲሰደዱ ሞትን ሸሽተው ጥይትን አምልጠው የመጡ ሰዎች ስለነበሩ ለእነሱ ሞት አዲሳቸው ወይም ብርቃቸው አልነበረም። ይሄ የወሮ በላ ቡድን በህገወጥ የሰዎች ዝውውር፣ እጽ በማዘዋወርና በቅጥር ነፍሰ ገዳይነታቸው በመላው አሜሪካ ታወቁ። እነዚህ ወሮ በላ ቡድኖች ከወሮ በላነታቸው ባሻገር ለዚህ እኩይ ተግባራቸው ታገለግለናለች፣ ትጠቅመናለች፣ ጥበቃዋ ሁሌ አይለየንም፣ እሷ ልክ እንደ እግዚአብሔር አይደለችም፣ አትፈርድብንም እያሉ የሚያምኗት፣ የሚያመልኳትና የሚለማመኗት ጣዖት አለቻቸው። በእርግጠኝነት አሁን ስሟን ስነግራችሁ በተለይ ይህን ቪዲዮ አሜሪካ፣ ካናዳና አውስትራሊያ የምትኖሩ ሰዎች ስሟን ስጠራላችሁ ልታውቋት ትችላላችሁ። ሳንታ ሟርቴ ይሏታል። ሳንታ ማለት santo ወይንም saint ማለት ነው፣ ቅዱስ ማለት ነው። ሟርቴ ማለት ሞት ማለት ነው። ሲጠሯት ሳንታ ሟርቴ፣ Bone Lady፣ La Madrina የአምላክ እናትም ይሏታል። La Niña Bonita ቆንጆዋ ሴትም ይሏታል። ላ ፍላኪታም ይሏታል፣ ቀጫጫዋ ሴት ማለት ነው። እነዚህ የዘረዘርኩላችሁና የጠቀስኳቸው ስሞች ከምትታወቅበትና ከምትጠራባቸው ስሞች በጥቂቱ ነው። ማህበረሰቡ እግዚአብሔር ለእኛ ሩቅ ነው፣ እግዚአብሔር እኛን ለማዳመጥና እኛን ለመስማት ብዙ ጸሎት፣ ልፋትና ንጽህና ይፈልጋል። ሳንታ ሟርቴ ግን እኛን በቀላሉና በፍጥነት ነው የምትሰማን፣ ጸሎታችንን የምታዳምጠን፣ መልስም የምትመልስልን ይላሉ። ሳንታ ሟርቴ መልአከ ሞት ስለሆነች የቱንም ያክል ብንበድልና ኃጢአት ብንሰራ አትፈርድብንምም ይላሉ። እግዚአብሔርን ልንጠይቀው የማንፈልገውን ነገር፣ እግዚአብሔርን ልንጠይቀው የማይገቡንን ነገሮች በሙሉ ሳንታ ሟርቴን ስንጠይቃት በቀላሉ ነው የምታደርግልን፣ ያለ ልፋትም ነው የምትፈጽምልን ይላሉ። ሳንታ ሟርቴን ከተራው ማህበረሰብ እስከ ትልልቆቹ ወሮበሎችና ባለስልጣናትም ያመልኳታል። አላስተዋልንም እንጂ ሆሊውድ የሳንታ ሟርቴን የባዕድ አምልኮ በተለያዩ ፊልሞቻቸው ላይ ሊያሳዩንና ሊያስተምሩን እንዲሁም ሊያለማምዱን ሞክረዋል። ብዙዎቻችን እንከታተለው የነበረው ፊልም Breaking Bad፣ The True Detective እንዲሁም Bad Boys በተሰኙ ፊልሞች ሆሊውድ የሳንታ ሟርቴን ባዕድ አምልኮ ሊያሳየን ሞክሯል። የሳንታ ሟርቴ ሐውልት ሙሉ በሙሉ ከአጽም የተሰራ ሲሆን እላዩ ላይም ረጅም ጥቁር ጋውን በማልበስ በግራ እጇም ትልቅ ሰይፍ በማስያዝ ትልቅ ቤተ መቅደስ ሰርተውላት በዛ ቤተ መቅደስ ውስጥ አምልኳቸውን ያደርጋሉ። ልክ እኛ ሀገር ሰዎች በድብቅ ጠንቋይ ቤት ሄደው ለጠንቋዩ ግብር ተብሎ ወደ ጠንቋይ ቤት የሚሄደው ሰው አረቄ፣ በግ፣ ሽቶ እንዲሁም ልዩ ልዩ ነገሮችን ይዘው እንደሚሄዱ ሁሉ ሳንታ ሟርቴን ለመለማመንና በየዓመቱ ግብር ለመገበር የሚሄዱ ሰዎች እስከ ሳንታ ሟርቴ ቤተ መቅደስ ድረስ በጉልበታቸው በመሄድ በሐውልቷ ፊት ለፊት በመቆም ልክ እንደ ሀገራችን ሁሉ በሀገራቸው እንደ አረቄ የሚቆጠረውን የተኪላ መጠጥና ሲጋራ፣ አደንዛዥ እጽ፣ ጣፋጭ ከረሜላ፣ ፍራፍሬና የመሳሰሉ ነገሮችን ይዘው በመቅረብ ለመስዋዕትነት ያቀርባሉ። አልፎም ተርፎ ሲጋራውን በማጨስ የሳንታ ሙዋርቴ ሐውልት ፊት ለፊት በመቆም አደንዛዥ እጹን በማጨስና አረቄውንም በመጠጣት የደስታዋ ተካፋይ እንሁን በማለት እንደዚህ አይነት ልምምዶችንም ይለማመዳሉ። ወደ ሳንታ ሙዋርቴ ቤተ መቅደስ የሚመጡ ሰዎች መግደልና መጉዳት የሚፈልጉትን ሰው ትንሽዬ አሻንጉሊት በማዘጋጀት በሳንታ ሙዋርቴ ፊት በመቆም ያን በዛ ሰው ምስል ያዘጋጁትን አሻንጉሊት በመርፌ በመውጋት ለማጥቃትና ለመግደል የሚፈልጉትን ሰው በቀላሉ ይገድሉታል። በጣም የሚያሳዝነውና የሚከብደው ነገር በእንደዚህ አይነት መንገድ የገደሉትን ሰው ሞቶ ከተቀበረ በኋላ የተቀበረበት ቦታ ድረስ በመሄድ አስከሬኑን አውጥተው የሰውነቱን የተለያዩ የአካል ክፍሎች አውጥተውና ቦጫጭቀው እስከ መብላት ይደርሳሉ። ዛሬ የልጅ ምን ነክቶታል? ምን አይነት ተረት ተረት ነው የምታወራው የምትሉኝ ከሆነ ለዚህ ማረጋገጫ እንዲሆናችሁ እንደዚህ አይነት የባዕድ አምልኮ ልምምዶች በሀገራችን ኢትዮጵያም እንደዚህ አይነት ልምምዶች እንዳሉ ይታወቃል። ለዚህም ማረጋገጫ እንዲሆነኝ በ2010 ዓ.ም. በታደሰ ጸጋ ወልደ ስላሴ የታተመው መናፍስቱ በሸለቆ ውስጥ የተሰኘው መጽሐፍ ነው። በዚህ መጽሐፍ ውስጥ በቡዳ መንፈስ ተበልቶ ወይንም ተለክፎ ነው የሞተው ተብሎ የሚታሰብ ሰው ካለ ያ ሰው ሞቶ ከተቀበረበት ሰዓት ጀምሮ እስከ 3 ቀን ድረስ አስከሬኑ እንደሚጠበቅ ተናግሯል። አስከሬኑም የሚጠበቅበት ምክንያት ያ በቡዳ መንፈስ የገደለው ሰው ተመልሶ መጥቶ አስከሬኑን ሊበላውና ቦጫጭቆ ሊወስደው ይችላል ተብሎ ስለሚታመንም ነው እንደዚህ አይነት ጥበቃ እስከ 3 ቀን ድረስ የሚደረግለት። እንግዲህ ኤልሳልቫዶር ከወንበዴዎች ዋሻነቷ ከምድር ገነትነቷ ባሻገር በባዕድ አምልኳም ዓለም ያውቃታል። ኤልሳልቫዶር በ June 2019 ቁስሏን የሚፈውስላት እንባዋን የሚያብስላት ፕሬዝዳንት አገኘች። እሱም ናይብ ቡኬሌ ይባላል። ናይብ ቡኬሌ ወደ ስልጣን ከመምጣቱ በፊት ኤልሳልቫዶር የሚገኘው M13 የተባለው የወሮበሎች ቡድን የፈለጉትን ሰው የትም ይገድላሉ፣ ይዘርፋሉ፣ ይሰዋሉ፣ ገንዘብ ይነጥቃሉ፣ ግብርም ይቀበላሉ። ኤልሳልቫዶር ከ100,000 ሰዎች መካከል በየቀኑ 103 የሚሆኑ ሰዎች የሚሰዉበት፣ የሚታረዱበት፣ የሚገደሉበት ሀገር ነበረች። ይሄ ማለት አሜሪካ ከሚሰራው ወንጀል በ20% በ20 እጥፍ የሚበልጥ ማለት ነው። ይሄ የወሮ በላዎች ቡድን ከሴትም ከወንድም ከህፃናትም ከ60 ሺህ የሚበልጡ አባላቶች አሉት። አገሪቱን ለመምራት የሚመረጡ ፕሬዝደንቶች ሁሉ ሳይቀሩ የሚመለመሉት በዚህ ወሮ በላ ቡድንም ነበር። ሙስናውም ባዕድ አምልኮም በአደባባይ ነው የነበረው። ሀገሪቷ በእንደዚህ አይነት አስከፊ ሁኔታ ውስጥ ሆና ነው ወጣቱ ናይብ ቡኬሌ የተመረጠውና ፕሬዝዳንት የሆነው። ትውልድና እድገቱ እዛው ኤልሳልቫዶር የሆነው ናይብ ቡኬሌ ይህ ፕሬዝዳንት አሮጌ ነገር የማይወድ በመሆኑ በከተማ እድሳት ሰበብ የጣዖት ቤቶቹን ሁሉ አፈረሰ። ወጪ ገቢውንና ወሮ በሎችን ለመቆጣጠርም እንዲመቸው በየመንገዱ ትልልቅ ካሜራዎችና ትልልቅ መብራቶችንም ተከለ። በኤልሳልቫዶር የሚገኙት ወሮበላዎች ከሚገባው በላይ ስር በመስደዳቸው ይሄ ሰውዬ ስራውን በአግባቡ መስራት ባለመቻሉ 4000 ወታደሮችን ከመከላከያ፣ 2000 መኮንኖችን ከፖሊስ መልምሎ ወጥ እዝ አቋቋመ። በየመንገዱ በየመንደሩ አጥር ላይ የተሳሉ የጣዖት ስዕሎችንና ጣዖት ቤቶችን እስከ ወዲያኛው ድረስ አወደማቸው። በፕሬዝዳንቱ ድርጊት የተናደዱት እነዚህ ወሮበሎች ፕሬዝዳንት ቡኬሌን ለማስደንገጥና ጉልበታቸውንም ለማሳየት በ3 ቀናት ውስጥ ብቻ 87 ሰዎችን በየአደባባዩና በየመንገዱ ገድለው ጣሉ። በእነዚህ ወሮበሎች ድርጊት ፕሬዝዳንቱና ሕዝቡ ልባቸው በሐዘን ተሰበረ። ፕሬዝዳንቱም በፍጥነት ለ30 ቀን የሚቆይ አስቸኳይ የጊዜ አዋጅ አወጀባቸው። በጊዜ አዋጁም መሰረት የወሮ በላዎቹ ቡድኖች አባላት ብቻ አልነበረም፣ ጾታና ዕድሜ ሳይለዩ የወሮ በላውን ቡድን ለመቀላቀል ሀሳብ ሊኖረው ይችላል ተብሎ የተጠረጠረውን የታሰበውን ሰው ሁሉ ጠራርገው ወደ ከርቸሌ ያስገቧቸው። በአጭር ጊዜ ውስጥ ራሳቸውን M13 እያሉ የሚጠሩ 40 ሺህ የሚጠጉ አባላቶችን ጠራርጎ አሰራቸው። በየጊዜውም እየተለቀሙና እየታፈሱ የሚገቡ የኤም 13 አባላቶችም ቁጥር 100 ሺህ ደረሰ። ፕሬዝዳንቱ ናይብ ቡኬሌም ጭካኔውንና ቆራጥነቱን ለማሳየት እስረኞቹን ፎቶ በማንሳት በትዊተርና በፌስቡክ ገጹ ላይ ለዓለም ያጋራል። ፕሬዝዳንት ናይብ ቡኬሌ በአንድ ጊዜ እስከ 40 ሺህ ሰዎችን ማጎር የሚችል ትልቅ እስር ቤት 100 ሚሊዮን ዶላር በማውጣት በአጭር ጊዜ ሰርቶ በመጨረስ እያንዳንዱ እስረኛ ሞራሉ እንዲነካ በውስጥ ሱሪ በፓንት ብቻ ሆነው ጸጉራቸውን ተላጭተው አንገታቸውን ደፍተው በእስር ቤቱ ጠባቂዎች ፊት ለፊት እየሮጡ በካሜራ እንዲቀረጹ ይደረግና የተቀረጸውን ቪዲዮ በማህበራዊ ሚዲያ እንዲለቀቅ ይደረጋል። እነዚህ በሰው ነፍስ በማጥፋትና በደም ግብር የሰከሩ ማፊያዎች በእስር ቤት ቆይታቸው ስልክ መደወል አይፈቀድላቸውም።
ጠበቃና የሰብአዊ መብት ተሟጋች ድርጅቶችም እንዲያናግሯቸው አይፈቀድላቸውም። በሚተኙበት ሰዓትም ትራስ አይሰጣቸውም። የውስጥ ሱሪ ብቻ በመልበስ መሬት ላይ ብቻ እንዲተኙ ይደረጋል። ፕሬዚዳንት ናይብ ቡኬሌም ያልተያዙና ያልታሰሩ የእነዚህ የኤም 13 የወሮበላ ቡድን አባላቶችን በከተማዬ ውስጥ አንድ ሰው ብትገሉ እስር ቤት ውስጥ ያጎርኳቸውን የእናንተን አባላቶች በአደባባይ አውጥቼ ነው የምገድላቸው በማለት አስጠነቀቃቸው። የበለጠም እንዲፈሩ አደረጋቸው። እነዚህ ሁሉ ወሮበሎች በታሰሩበት ዓመት በኤልሳልቫዶር የነበረው ግድያና የደም መስዋዕት በ50% ያክል ቀነሰ። በቀጣዩ ዓመትም ፕሬዚዳንት ናይብ ቡኬሌ እስሩን በማጠናከር 7 የእግር ኳስ ሜዳ የሚያክሉ እስር ቤቶችን በመገንባት የታሳሪዎቹን ቁጥር 105 ሺህ አደረሰ። በመጨረሻም ፕሬዚዳንት ናይብ ቡኬሌ ያሰበው ያቀደው ሁሉ ነገር ተሳካለት። በሰው ግድያና በወንጀል ከአሜሪካ በ20% ትበልጥ የነበረችው ኤልሳልቫዶር ፕሬዚዳንት ናይብ ቡኬሌ ከተመረጠ ከ3 ዓመት በኋላ ግን በዓለም ላይ ከካናዳ ቀጥሎ ምንም አይነት ግድያና ወንጀል የማይፈጸምባት ሀገር በመሆን በዓለም ሁለተኛ ደረጃን ያዘች። በጣም የሚገርመውና የሚያስደንቀው ነገር ማህበረሰቡ እነዚህን ወሮበላዎች እንዲረሳቸው ከአይምሮውም እንዲያስወጣቸው ምንም አይነት ሚዲያና ጋዜጠኛ ስለ እነዚህ የወሮበላ ቡድን አባላቶችም ሆነ ስለ ወሮበላ ቡድኑ ዶክመንተሪ ቢያዘጋጁ፣ ጽሁፍ ቢጽፉ እስከ 10 ዓመት ድረስ እስር ቤት የሚያሳስር ሕግ እስከ ማርቀቅ ደረጃ ደርሰዋል። ፕሬዚዳንት ናይብ ቡኬሌ ይባስ ብሎ ልክ እንደ ሁለተኛው የዓለም ጦርነት ናዚ ጀርመኒ የናዚ ጀርመን ምልክት ያለባቸውን ምልክቶች ከተለያዩ ስፍራዎች ላይ እንዳጠፋ ሁሉ ፕሬዚዳንት ናይብ ቡኬሌም እነዚህ የወሮ በላ ቡድን አባላት የመቃብር ስፍራ ሐውልቶች በዘመቻ መልክ እንዲወድሙም አድርጓል። ፕሬዚዳንት ናይብ ቡኬሌም ይህን ሁሉ ስራ ከሰራ በኋላ በቀጣዩ ዓመት በቀጣዩ ምርጫ በሚወዳደርበት ሰዓት የኤልሳልቫዶር ሕዝብ በነቂስ ወጥቶ 93% የሚሆነው ሕዝብ ፕሬዚዳንቱን በድጋሚ ምራን፣ በድጋሚ አስተዳድረን ብለው መርጠውታል። ዛሬ ኤልሳልቫዶር የሰላም ትንፋሽ ትተነፍሳለች። የሰላም አየርም የሚነፍስባት ሀገር ሆናለች። እውነቱን ለመናገር በፕሬዚዳንት ናይብ ቡኬሌ በጣም ነው የቀናሁት። መጨረሻው እንደዚህ ነው። አንድ ሀገር የባዕድ አምልኮ በበዛባት ቁጥርና ባዕድ አምላኪዎች በተበራከቱ ቁጥር ማህበረሰብ ይጎሰቁላል፣ ሀገርም ሰላሟን ታጣለች። የኢትዮጵያ ሰላምና ቋጠሮ ልክ እንደ ፕሬዚዳንት ናይብ ቡኬሌ ሁሉ ጣዖታት ቢፈርሱና ባዕድ አምላኪዎች ቢታረሙ፣ ንስሐ ገብተው ወደ እግዚአብሔር ቢመለሱ የኢትዮጵያ ሰላምና የኢትዮጵያ ቋጠሮ ሁሉ ይፈታል ብዬ አምናለሁ። ራሳችሁን ጠብቁ መልእክቴ ነው።
Hay agentes también apostados.
Así es. Desde ahí controlamos también toda la parte aérea. Si usted puede verificar, también hay unas escotillas en las cuales ellos garantizar que esto sea siempre así, señor presidente. Todo el gabinete estamos trabajando en conjunto.
Acá nos vamos a dirigir, señor presidente, a las torres de vigilancia que se tienen. Se han construido 19 en todo este recinto y vamos a ir a la primera. Estos espacios se han adecuado y se han garantizado una serie de cercos perimetrales. Tenemos dos cercos perimetrales que son con malla ciclón, totalmente electrificados, y también tenemos dos cercos que son de muros de concreto armado que garantizan pues todo el sistema de seguridad. Si gusta, pasamos por acá, señor.
Este es uno De los cercos.
Este es uno de los cercos. Si algún reo se quiere escapar, pues difícilmente va a poder trasladarse a otro sector porque estos cercos están totalmente electrificados. Son 15 mil voltios lo que tiene la capacidad de electrificación. Hemos colocado grava que se escucha los pasos de una persona que esté circulando por esta zona. También hay cámaras en todo este sector que detectan los movimientos de las personas, de los vehículos, y con esto pues se activa todo el sistema de emergencia.
Pero son más de cuatro anillos entonces, porque está en la celda. Entonces tiene el encerramiento de la celda. Luego está el encerramiento del módulo.
Así es.
Al salir del módulo viene este.
Así es. Luego tenemos una tercera cerca perimetral también de 4 metros de altura, totalmente electrificada. Y de último tenemos un muro de concreto que es de 11 metros de altura.
Y otro cerco que va a ser los patrullajes que se van a hacer.
El cerco que va a ser externo a la Fuerza Armada.
Aquí, por ejemplo, ese en este
Son 1, 2, 3, 4, 5, 6, 7 cercos.
Siete cercos. Estos garitones.